በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የአባቴን ቤት የንግድ ቤት አታድርጉ። የዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ መነሻ በማድረግ ትናንት ምኩራብ በሚለው ተማምረናል። የመጀመሪያው እግዚአብሔር ቦታ አይወስነውም፣ ሰማይ የሱ ነው፣ ምድርም የሱ የእግሩ መረገጫ ናት፣ ዓለም ሁሉ የሱ ማደሪያ ነው ብለን ጥቅሶችን ነቢዩ ኢሳይያስ ምዕራፍ 66 ቁጥር 1 ላይ የተናገረውን እንዲሁም በነቢዩ ኤርምያስ ላይ አድሮ እግዚአብሔር ኤርምያስ ምዕራፍ 23 ቁጥር 23 ላይ የተጻፈውን አይተናል። ምክንያቱም እግዚአብሔር ሰማይና ምድርንስ የሞላሁ እኔ አይደለሁምን ስለሚል ይህንን አይተን ሁለተኛውንም ክፍል እግዚአብሔር በቦታ ተወስኖ ደግሞ ሲመሰገን እናያለን። ሁለተኛው ይህ ነው ያየነው። ምክንያቱም ከቤት በረከት እንጠግባለን ብሎ ነቢየ እግዚአብሔር ቅዱስ ዳዊት ቤተ መቅደሱ ቅዱስ እንደሆነ ከገለጸ በኋላ ከቤትህ በረከት እንጠግባለን። አዎ ወገኖቼ፣ በረከት እንጠግባለን፣ ጸበሉን እንጠጣለን፣ መስቀሉን እንታሻለን፣ እምነቱን እንቀባለን፣ ጸሎት እንጸልያለን፣ ከፈጣሪያችን ጋር እንገናኛለን፣ አምላካችንን ስሙን እንጠራለን፣ ከፍ ከፍ እናደርጋለን፣ ገብተን እንዘምራለን፣ እንቀድሳለን፣ እናስቀድሳለን፣ ሥጋ ወደሙን እንቀበላለን፣ ልጅነት እናገኛለን፣ እንከብራለን። አዎ፣ ስለዚህ ከቤት በረከት እንጠግባለን አለ ነቢየ እግዚአብሔር ቅዱስ ዳዊት። አዎ ወገኖቼ እንጠግባለን፣ በረከቱን እንጠግባለን። ያ ቤት ቤተ ክርስቲያን ነው። በብሉይ ኪዳን አዎ ቤተ መቅደሱ በኢየሩሳሌም ስለነበረ፣ ነገር ግን አይሁድ በተበተኑበት ሁሉ፣ አይሁድ ባሉበት ሁሉ፣ አማኞች ባሉበት ሁሉ ምኩራብ የጸሎት ቦታ፣ ጸሎት የሚያደርሱበት፣ ሕገ ኦሪትን የሚያነቡበት፣ የእግዚአብሔርን ድምፅ የሚሰሙበት፣ የእግዚአብሔርን ቃል የሚሰሙበት ስለነበረ በአዲስ ኪዳን ደግሞ ያ ምኩራብ የነበረው ቤተ መቅደስ ተብሏል።
በየቦታው ደግሞ ኢየሩሳሌም እንሄዳለን፣ እንሳለማለን። የቻለው ሰው ሂዶ ኢየሩሳሌም ይሳለማል። ነገር ግን በየቦታው ምኩራብ እንደነበረው ሁሉ በብሉይ ኪዳን ዛሬም በሐዲስ ኪዳን በየቦታው ክርስቲያኖች ባሉበት ሁሉ ቤተ ክርስቲያን አለ። ክርስቲያኖች ባሉበት ሁሉ፣ ምዕመናን ባሉበት ሁሉ አባቶች ካህናት አሉ። ታቦተ ሕጉ አለ። ሥጋ ወደሙ አለ። አማኞች ባሉበት ሁሉ እግዚአብሔር ይመለክበታል ማለት ነው። ስለዚህ ወገኖቼ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ስለዚህ ነው። ከቤት በረከት እንጠግባለን አለ። አዎ ዛሬም ወገኖቼ ከቤቱ በረከት እንጠግባለን። ድምፁን እየሰማን ቃሉን እየሰማን እንጽናናለን፣ እንበረታለን፣ ንስሐ እንገባለን፣ እንጸልያለን፣ እንጾማለን፣ እንሰግዳለን፣ እንመጸውታለን። አዎ ስለዚህ ከቤቱ በረከት እንጠግባለን። ያ ቤት ዛሬ የምንሰበሰብበት ቤተ መቅደስ ነው። አዎ ይህንን ቤት ዳዊት ለምኖ ነበር፣ ተማጽኖ ነበር፣ እግዚአብሔርን ፈቃድ ጠይቆ ነበር ለመስራት፣ አልተሳካለትም። ነገር ግን አንተ አይደለም የምትሰራው ልጅህ ነው ከአብራክ የተገኘው። አዎ ሰሎሞን ማለት አዎ ስሙ ራሱ ሰላም ማለት ነው። አዎ እሱ ነው ቤተ መቅደስ እኔ የማድርበትን፣ አዎ እኔ የምወሰንበትን፣ እኔ የምመሰገንበትን የሚሰራው እሱ ነው ብሎ፣ ነገር ግን አንተ ታከናውነዋለህ፣ ለቤተ መቅደስ የሚያስፈልገውን ነገር ሁሉ አከናውነህለት፣ ነገር ግን አንተ አትሰራውም አለ እግዚአብሔር። እግዚአብሔር ካልፈቀደ ወገኖቼ ብዙ ነገር ታስባላችሁ። እግዚአብሔር ካልፈቀደ አይሆንም። እግዚአብሔርን አስፈቅዱ። የእግዚአብሔርን ፈቃድ ጠይቁ። ወገኖቼ በሕይወታችሁ ውስጥ ብዙ ዕቅድ አላችሁ፣ ብዙ ታቅዳላችሁ፣ ብዙ ታስባላችሁ። ነገር ግን የእግዚአብሔርን ፈቃድ አስቀድሙ። እግዚአብሔርን ፈቃድ ጠይቁ። እግዚአብሔር ካልፈቀደ አይሆንም። እግዚአብሔር ከፈቀደ አይቀርም። ምንም ቢሆን ፈተና ቢበዛ፣ መሰናክል ቢበዛ፣ ወጥመድ ቢበዛ እግዚአብሔር ከፈቀደ አይቀርም ወገኖች። ስለዚህ ትናንት እንዳየነው ጠቢቡ ሰሎሞን ቤተ መቅደሱን ሰርቶ አስመረቀ። ስለዚህ ለዘላለም የምትኖርበት ማደሪያ ቤት በእውነት ሰራሁልህ አለ። ደስ አለው ወገኖቼ፣ በእውነት ሰራሁልህ። አዎ አንደኛ ነገሥት ምዕራፍ 8 ቁጥር 12 ከቁጥር 31 እስከ 61 ድረስ ስታነቡት በጣም ሰሎሞን አዎ እግዚአብሔርን የተማጸነበት የለመነበት እግዚአብሔር ቃል የገባለት አዎ ምልልሱን እናገኛለን። ቀጥሎም ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ አለ እግዚአብሔር። ዛሬም ወገኖቼ በቤተ ክርስቲያን የእግዚአብሔር ዓይኖች አሉ። ዛሬም በእግዚአብሔር ቤተ መቅደስ በቤተ ክርስቲያን የእግዚአብሔር ልብ አለ። አዎ እግዚአብሔር ወገኖቼ ከአማኞቹ ጋር ከልጆቹ ጋር የሚገናኝበት የእግዚአብሔር ልብ አለ። የእግዚአብሔር ዓይኖች በዚህ ቤተ መቅደስ ናቸው። ለዚህ ነው ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር እጆች ከማዳን አላጠሩም አለ። የእግዚአብሔር እጆች ከማዳን አላጠሩም፣ ዓይኖቹም ከመመልከት አዎ አልተመለሱም አለ። የእግዚአብሔር ዓይኖች የእግዚአብሔር እጆች ከማዳን አላጠሩም። የእግዚአብሔር እጆች ለማዳን ሁልጊዜም የተዘረጉ ናቸው። በተለየም ደግሞ በዚህ ቤት በዚህ ቤተ መቅደስ ማለት ነው። ስለዚህ ይህ ቤተ መቅደስ ይባላል ማለት ነው። አዎ የመጀመሪያው ሁሉም የእግዚአብሔር ነው። እግዚአብሔርን ቦታ አይወስነውም ብለናል። በኋላ ደግሞ በፈቃዱ በራሱ ፈቃድ በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ ተወስኖ እናያለን። አዎ በቦታ ተወስኖ በቤተ መቅደስ ሲመሰገን እናየዋለን። ፈቃዱ ስለሆነ በቤተ መቅደስ መመስገን ፈቃዱ ስለሆነ ዓለም የማይወስነው ሰማይና ምድር የማይወስነው በቦታ ደግሞ አዎ በአንድ ምስኪን ሰው በሰራው ቤተ መቅደስ ሲመሰገን እግዚአብሔርን እናያለን ማለት ነው። ሌላው ሁለተኛው ሌላው ሶስተኛው ቤተ ክርስቲያን ቅድም ያየነው ህንፃው ቤተ ክርስቲያን ይባላል ብለናል። ምክንያቱም ሰሎሞን የሰራው ህንፃ ነው፣ ቤተ መቅደስ ነው። በዛ እግዚአብሔር ተመስግኗል፣ ራሱን መስክሯል ማለት ነው። ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራውን ቤት ቀድሻለሁ ነው ያለ። ቀድሽ አክብሬዋለሁ ማለት ነው። ዛሬም ቤተ መቅደስ ወገኖቼ ማንኛውም ሰው ይስራ፣ አዎ ሐናጺው ምን ይሁን ምን ይሁን ይሰራል። ቅዱሳን ጳጳሳት፣ ቅዱስ ፓትርያርክ፣ ቅዱሳን ጳጳሳት ሂደው ያንን ቤተ መቅደስ አዎ ከተሰራ ከተጠናቀቀ በኋላ ይባርኩታል። በቅባ ሜሮን ያከብሩታል፣ ይቀደሳል። አዎ ከዚያስ እግዚአብሔር መንፈስ ቅዱስ ያድራል። አዎ ከዛም በኋላ ይሄ ግድግዳ ነው፣ ይሄ ጣሪያ ነው፣ ይሄ ድንጋይ ነው፣ ይሄ እንጨት ነው፣ ይሄ ግድግዳ ነው አይባልም፣ አይባልም። የተሳሳቱ ሰዎች ናቸው ወገኖቼ፣ ይህንን የሚሉ ሰዎች። ሰሎሞን ቤተ መቅደሱን ሰራ። ከሰራ በኋላ ካጠናቀቀ በኋላ እግዚአብሔር ምንድን ነው ያለው? ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራውን ቤት ቀድሻለሁ፣ አክብሬያለሁ አለ። ከዚህ ቤተ መቅደስ መጥተው የሚማጸኑትን ሁሉ ልመናቸውን እሰማለሁ፣ እንባቸውን አብሳለሁ፣ ስለታቸውን እሰማለሁ፣ ጥያቄያቸውን እመልሳለሁ፣ ታሪካቸውን እቀይራለሁ አለ። ወገኖቼ አዎ ስለዚህ ይህ ህንፃ ቤተ ክርስቲያን ይባላል። በመሰረቱ ቤተ ክርስቲያን የሚለው ባርስ በሶስት ይከፍሉታል፣ በአራትም ይከፍሉታል፣ በአምስትም ይከፍሉታል። ዛሬ የምናየው በአምስት ከፍለን ነው የምናየው። የመጀመሪያው አዎ ሰማዩም ምድሩም ባህሩም የብሱም ሁሉም ዓለም ሁሉ የእግዚአብሔር ነው፣ የእግዚአብሔር ማደሪያ ነው ብለናል። ምክንያቱም እሱ በቦታ ስለማይወሰን ቦታን ይወስናል እንጂ እሱ በቦታ ስለማይወሰን ሁሉ የእሱ ነው ብለናል። ሁለተኛው ቤተ መቅደስ የእግዚአብሔር ማደሪያ ነው ብለናል። ህንፃ ማለት ነው።
ሁለተኛው ማን ነው? ሶስተኛው የክርስቲያኖች ህብረት፣ የክርስቲያኖች አንድነት ቤተ ክርስቲያን ይባላል። ልብ በሉ ወገኖቼ፣ በማህበር ስንሰባሰብ፣ በድንግል ማርያም ስም ማህበር መስርተን ስንሰባሰብ፣ በቅድስት ቤተ ክርስቲያን ስንሰባሰብ፣ በጻድቃን በሰማዕታት በቅዱሳን መላእክት ስንሰባሰብ፣ በእነሱ ስም ስንሰባሰብ ህብረታችን፣ አንድነታችን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን፣ አዎ የምዕመናን ህብረት በአጠቃላይ ክርስቲያን ኦርቶዶክስ የተባለው ሁሉ ቤተ ክርስቲያን ይባላል። አንድነታችን ህብረታችን ማለት ነው። አዎ የክርስቲያኖች ህብረት ቤተ ክርስቲያን ይባላል። አዎ በዚህ ቅዱስ ጳውሎስ ብዙ ቦታ ላይ ጽፎ እናገኛለን። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21፣ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይም ተጽፎ እናገኛለን። የማርቆስ ወንጌል ምዕራፍ 11 ቁጥር 15 ላይ እናገኛለን። ይህንን ቃል እንደዚህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ይላል። ልብ በሉ ወገኖች፣ ምን ማለት ነው ይሄ? በስሜ በስሙ ስሙን ጠርተን ስሙ መድኃኒት አዳኝ እንደሆነ ስሙን ጠርተን በስሙ ስንሰበሰብ የተሰበሰብንበት አንድነት የተሰበሰብንበት ህብረት ቤተ ክርስቲያን ይባላል። የክርስቲያኖች ህብረት ለዚህ ነው ወገኖቼ። ስለዚህ በስሜ አለ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። በመካከላችን ይገኛል ማለት ነው። አዎ ለዚህ ነው እንግዲህ ህብረታችን፣ አንድነታችን ፍቅር ያለው መሆን ያለበት ምንለው ወገኖቼ። ህብረታችን፣ አንድነታችን በፍቅር የታነጸ መሆን አለበት። ክርስቲያኖች ፍቅር ሊኖራቸው ይገባል እና ስለዚህ የክርስቲያኖች ህብረት፣ የክርስቲያኖች አንድነት ሐዋርያት ብዙ ጊዜ አባቶቻችን ሐዋርያት በህብረት ያመሰግኑ ነበረ። በተለይ ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። በመቅደስ ኖሩ ዘወትር ሳያቋርጡ። አንድ ቀን አላለም፣ ሁለት ቀን አላለም፣ ሶስት ቀን አላለም። ተመልከቱ ወገኖቼ፣ ወይም በዚህ ሰዓት ብቻ አላለም። ዘወትር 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 እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ አዎ አመስግነው ዘምረው እሱ ሲያርግ ትኩር ብለው ተመለከቱ። ስጋዊ አስተሳሰብ፣ ምድራዊ አስተሳሰብ የነበራቸው በልባቸው የነበረው ሁሉ ተወግዶ ልባቸው ሰማይ ተሰቀለ። አዎ ለዚህ ነው በቅዳሴያችን ላይ ወገኖቼ በሰማይ የሃሉ ልብክሙ፣ ልባችሁን በሰማይ አድርጉ፣ ልባችሁን በሰማይ አኑሩ፣ ልባችሁን በሰማይ አድርጉ።
ሰማያዊ አስተሳሰብ ይኑራችሁ፣ የቆማችሁትን ቦታ አስተውሉ ይላል በቅዳሴያችን ላይ። ስለዚህ አባቶቻችን ሐዋርያት ዘወትር በቤተ መቅደስ እግዚአብሔርን ያመሰግኑ ነበር፣ ይባርኩ ነበር፣ ይቀድሱ ነበር ዘወትር። አዎ ወገኖቼ፣ አሁን ዘወትር የምንጸልይ ሰዎች አንዳንድ ጊዜ እናቆመዋለን፣ አንዳንድ ጊዜ እናቋርጠዋለን፣ አንዳንድ ጊዜ አዎ እንሰለቸዋለን። አንዳንድ ጊዜ ወገኖቼ ከመጠን በላይ ደግሞ በርትተን ደግሞ የማንዘልቅበትን የማንዘወትረውን ከአቅም በላይ ደግሞ እንጸልያለን። ደግሞ አዎ ክርስቲያኖች የክርስትና ሕይወት ክርስቲያን ጸሎት ካቆመ፣ ክርስቲያን ማይጾም ከሆነ፣ ክርስቲያን ማይጸልይ ከሆነ፣ ክርስቲያን ማይሰግድ ከሆነ ወገኖቼ ከባህር የወጣ ዓሣ ማለት ነው። አዎ አባታችን አቡነ ተክለ ሃይማኖት በገድላቸው ላይ መነኮሳት ከገዳም ከወጡ ዓሣ ከባህር እንደወጣ ዓሣ ከባህር ከወጣ ይሞታል። ዓሣ ከባህር ከወጣ በሕይወት የመቆየቱ ዕድል አነሳ ነው። ወዲያው ፈጥኖ ይሞታል። መነኮሳትም ከገዳም መውጣት የለባቸውም። ፈተና ይበዛባቸዋል። አዎ የወጡበትን ዓላማ፣ ምንኩስናውን ዓላማ፣ የጸሎቱን ዓላማ፣ የስግደቱን ዓላማ፣ የምናኔውን ዓላማ፣ የንጽህናውን የቅድስናውን ዓላማ ይረሱታል ይላል የአባታችን ገድል ነው እንደዚህ የሚለው። ክርስቲያንም ወገኖቼ ዓሣ ከባህር ከወጣ በሕይወት የመቆየቱ ነገር አዎ አናሳ ነው። አሁን ክርስቲያኖች ወገኖቼ እውነት እላችኋለሁ ጸሎት ካቆማችሁ ፈጥናችሁ ትሞታላችሁ፣ ትጎዳላችሁ፣ ፈተና ይበዛባችኋል። አዎ ስለዚህ ጸሎት ማቆም የለብንም። ዘወትር ነው የሚለው። በቤተ መቅደስ ዘወትር እግዚአብሔርን እያመሰገኑ በህብረት ማለት ነው፣ በአንድነት ሆነው አባቶቻችን አዎ ብዙ ጊዜ 120 ቤተሰብ 12ቱ አባቶቻችን ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት የጌታችን የመድኃኒታችን የኢየሱስ ክርስቶስ 120 ቤተሰብ የሚባሉት እነዚህ ናቸው። እነዚህ በህብረት ይጸልዩ ነበር። አዎ የነዚህ ህብረት ቤተ ክርስቲያን ይባል ነበር። የነዚህ አንድነት ቤተ ክርስቲያን። ዛሬም ክርስቲያኖች የሚሰበሰቡበት ቤተ ክርስቲያን ይባላል። ቤት ውስጥ የሚሰብሰቡ፣ አዳራሽ ውስጥ የሚሰብሰቡ፣ የትም ይሰብሰቡ፣ በአንድነት ክርስቲያኖች ከተሰበሰቡ ቤተ ክርስቲያን ይባላል። ሶስተኛው ይህ ነው። አራተኛው የክርስቲያኖች አካል ነው። አካለ ክርስቲያን፣ የክርስቲያኖች አካል ቤተ መቅደስ ወይም ቤተ ክርስቲያን ይባላል። የእግዚአብሔር ማደሪያ ማለት ነው። አዎ ይህንን ሐዋርያው ቅዱስ ጳውሎስ ጥሩ አድርጎ ገልጾት እናገኛለን ወገኖቼ።
አዎ ገልጾት እናገኛለን። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። አሁን ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት የአባቴን ቤት የንግድ ቤት አታድርጉት አለ። አዎ ስንቶቻችን ነን ዛሬ ሰውነታችን አካላችን የእግዚአብሔር ቤተ መቅደስ እንደሆነ ደግሞ ቅዱስ ጳውሎስ ነገረን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጊዜው በቤተ መቅደሱ ሲሸቅጡ፣ ሲለውጡ፣ ሲነግዱ የነበሩትን ላሙን፣ በሬውን፣ ሌላውንም ወርቅ፣ ብሩ፣ ሸቀጣ ሸቀጥ ሲነግዱ የነበሩትን ከነቃቸው እየገለበጠ አባረራቸው፣ አስወጣቸው ነው የሚለው። ለጊዜው ቤተ መቅደሱንም አጽድተዋል። ነገር ግን መጨረሻው ግን ቤተ መቅደስ ሰውነታቸውን የሸቀጣ ሸቀጥ፣ የኃጢአት መከማቻ፣ አዎ የክፋት መከማቻ፣ የዘረኝነት መከማቻ፣ የበደል መከማቻ አድርገውት ነበር ይላል። ወገኖቼ ዛሬ እኔና እናንተ ከዚህ የጸዳነን የእግዚአብሔር ልጆች የእግዚአብሔር ማደሪያ ሰውነታችንን አካላችንን የእግዚአብሔር ማደሪያ የሆነውን ሰውነታችንን ቀድሰነዋል። እውነት በእኛ ላይ እግዚአብሔር ያድራል። እውነት በእኛ ሰውነት ላይ እግዚአብሔር ያድራል። ወገኖቼ ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ ቅዱስ ነው አለ፣ ያውም እናንተ ናችሁ አለ። የእግዚአብሔር ማደሪያ ናችሁ አለ። አዎ የእግዚአብሔር ቤተ መቅደስ ቅዱስ ነው አለ፣ ያውም እናንተ ናችሁ ይላል። አዎ እኛ ከሆን ታዲያ ወገኖቼ ቤተ መቅደስ ሰውነታችን የእግዚአብሔር ማደሪያ አድርገነዋል ወይስ የምናምንቴ የኃጢአት የዝሙት የሐሜት አዎ በተለያየ ነገር እኮ ነው ወገኖች፣ የተለያየ ነገር ነው ከእግዚአብሔር የሚለየን። በብዙ ነገር ከእግዚአብሔር ተለይተን የለንም። እግዚአብሔር ማደሪያ ሰውነታችንን ልንቀድሰው፣ የእግዚአብሔር ማደሪያ ልናደርገው ይገባል ወገኖቼ። ለምን? የእግዚአብሔር ማደሪያ ቅዱስ ስለሆነ፣ ያውም እናንተ ናችሁ አለ ቅዱስ ጳውሎስ። ስለዚህ ወገኖቼ በንስሐ ብንሳሳት፣ ብናጠፋ፣ ብንበድል፣ ምንም ኃጢአተኞች ብንሆንም እሱ ይቅር ባይ ስለሆነ፣ እሱ መሐሪ ስለሆነ፣ እሱ ምሕረት ቸርነት የባህሪው ስለሆነ በንስሐ ተመልሰን አዎ ቤቱን ቤተ መቅደስ ሰውነታችንን ልናነጻው፣ በውስጣችን ያለውን ሸቀጥ ልናወጣው፣ ልናባርረው፣ ልናስወግደው ይገባል ወገኖች። በውስጣችን ያለውን ሸቀጥ፣ የዘረኝነት ሸቀጥ፣ የሐሜት ሸቀጥ፣ የዝሙት ሸቀጥ፣ የጣዖት አምልኮ ሸቀጥ፣ የክፉ ምኞት ሸቀጥ በሰውነታችን ውስጥ ያለውን ልናስወግደው ይገባል። ዛሬም እግዚአብሔር ወገኖች አስወግዱ ይለናል። ልብ በሉ። ቤተ መቅደሱ የእኛ ሰውነት ከሆነ በእኛ ሰውነት ያለውን ሸቀጥ ልናስወግደው ይገባል። የእግዚአብሔር ልጆች ቂም በቀል ይዘን እኮ ዛሬ እኮ ጾም ስለሆነ ነው ብለን እኮ የምንጠብቅ ሰዎች አለን እኮ። ቀን የሚጠብቁ ሰዎች አሉ። ቂም በቀል ይዘን ጾምን እየጾምን ቂም በቀሉን በውስጣቸው ይዘው ጾም የሚጾሙ ሰዎች አሉ። ገና ኃጢአት ጾሙ አልቆ ኃጢአት ለመስራት የኃጢአት እቅድ የያዙ ሰዎች አሉ። ኃጢአት ለመስራት እቅድ አቅደው ቀን የሚጠብቁ ሰዎች አሉ። ባካችሁ ወገኖቼ የእግዚአብሔርን ቤተ መቅደስ ቅዱስ ነውና የተቀደሰ እናድርገው። ያውም ቤተ መቅደሱ እኛው ነን፣ ሰውነታችን ነው። የእግዚአብሔር ማደሪያን እናድርገው። አዎ በውስጡ ያለውን ሸቀጣ ሸቀጥ እናስወጣው፣ እናባርረው። እንደዚህ ነው የሚለን እግዚአብሔር ወገኖቼ። ያውም እናንተ ናችሁ አለ። አዎ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ለቆሮንቶስ ምዕመናን፣ ለቆሮንቶስ ሰዎች ቤተ መቅደሱን አርክሰው ስለነበረ ቅዱስ ጳውሎስ በዝሙት አርክሰውት ነበር። በጣዖት አምልኮት አርክሰውት ነበር። በጥላቻ በተለያየ ነገር አርክሰውት ነበር። እግዚአብሔር ከነሱ ርቆ ነበር። ዛሬስ ወገኖቼ እኛ ቤተ መቅደስ ሰውነታችንን ማጽዳት አለብን። ምናጸዳው በንስሐ ነው፣ በጾም በጸሎት ነው፣ በይቅርታ ነው። አዎ ምናጸዳው ይሄ ነው። አንዳንድ ጊዜ ወገኖች የሰዎች ስትመለከቱ አንዳንድ ጊዜ እንደ ድራማ የሚጫወቱ ሰዎች አሉ። ከተማ ሲያጸዱ፣ አደባባይ ሲያጸዱ፣ የተለያየ ነገር ሲያጸዱ ታያላችሁ። የእነሱ ቤተ መቅደስ ሰውነታቸው እኮ በክፋት፣ በተንኮል፣ በዘረኝነት ሰውን በማሳደድ አዎ የሞላ ነው። እንዴት ሆኖ ነው እግዚአብሔር ይቅር የሚለን? እንዴት ሆኖ ነው ምሕረት የሚገኘው ምሕረት የሚመጣው? ተመልከቱ፣ ድራማ የሚመስሉ ሰዎች ሲሰሩ ታያላችሁ። እነሱ እኮ ሰው አሳዳጅ ናቸው። ሰውን እያፈናቀሉ፣ ሰውን እያሳደዱ፣ ሰው በጠራራ ሲሄድ በጠራራ ፀሐይ ሰውን ሰው እየገደለ የአይነት አገዳደል ደግሞ አሁን ደግሞ የመጣው የአይነት አገዳደል። አዎ በዓለም የሚታወቀው ምን አይነት አገዳደል ሰውን ብንገለው ነው። አዎ በእሳት እያቃጠሉ ሰውን ከእናት ሆድ ተቀዶ ልጅ ሲወጣ ታይቷል። ሰው ተዘቅዝቆ ሲሞት ታይቷል። አሁን ደግሞ በእሳት አዎ እላዩ ላይ የሚያቀጣጥል ነገር እየተረጨ እሳቱ እየነደደ ተመልከቱ። ያገዳደል አይነት አሁን በምድራችን ላይ የምህረት ይመጣል። ሰዎቹ ደግሞ ተመልከቱ፣ ከተማ ሲያጸዱ የሆነ ነገር ሲያጸዱ የሆነ ነገር ላይ እናያቸዋለን።
በእግዚአብሔር ምሳሌ በእግዚአብሔር አምሳል የተፈጠረው ሰው በአይነት አገዳደል እየተገደለ አስቸጋሪ ነው። ዓለማችን ወገኖች ከባድ ነው። ስለዚህ የእግዚአብሔር ልጆች ቤተ መቅደስ ሰውነታችንን እናጽዳው ነው እኔ የምላችሁ። አሁን ቤተ መቅደስ ሰውነታችሁን አጽዱ፣ የኃጢአት መከማቻ አታድርጉ። ቤተ መቅደሱን ክርስቶስ አጸዳ። ነገር ግን እናንተ፣ አዎ የሉቃስ ወንጌል ምዕራፍ 19 ላይ ምንድን ነው የሚለው? ቤት የጸሎት ቤት ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ዛሬ ቤተ ክርስቲያን ላይ መሽጎ የተቀመጠ ወንበዴ፣ መስቀል ይዞ ወንበዴ፣ ጥምጣም ጠምጥሞ ወንበዴ፣ ቆብ አጥልቆ ወንበዴ፣ የቤተ ክርስቲያን ልብስ ለብሶ ወንበዴ ስንት አለ፣ ስንት አለ ወገኖች። የወንበዴዎች መመሸጊያ አታድርጓታል። እናንተ ግን የወንበዴዎች መሰብሰቢያ አደረጋችሁት። አዎ ቤት የጸሎት ቤት ተብሎ ተጽፏል። የምህረት ቤት፣ የቸርነት ቤት፣ የይቅርታ ቤት፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። አዎ መሰብሰቢያ አደረጋችሁት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ዕለት ዕለት እየተገኘ ያስተምር እንደነበረ ይነግረናል ማለት ነው። ሐዋርያው ቅዱስ ጳውሎስ አሁንም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ እንደዚህ ይላል፣ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። በራሳችሁ የተገኛችሁ አይደላችሁም፣ አስገኛችሁም እግዚአብሔር ነው። አዎ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በእናንተ የሚኖረው የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? ይላል ቅዱስ ጳውሎስ። አዎ ስለዚህ ወገኖቼ በቤተ መቅደስ በሰውነት ቤተ መቅደሳችን ውስጥ ያለውን ሸቀጥ፣ የዘረኝነት ሸቀጥ፣ የሐሜት ሸቀጥ፣ የጣዖት አምልኮት ሸቀጥ፣ የዝሙት ሸቀጥ፣ የመለያየት ሸቀጥ፣ የዘረኝነት ሸቀጥ፣ የጎጠኝነት ሸቀጥ፣ አዎ የክፉ ምኞት ሸቀጥ ከውስጣችን ጠራርገን ማጽዳት አለብን። ለምን? ቤቱ ሰውነት ቤተ መቅደሱ ሰውነት፣ አዎ ቤተ መቅደስ የእግዚአብሔር ቤተ መቅደስ ስለሆነ ሰውነታችን ማጽዳት አለብን። ያን የምናደርገው ደግሞ በንስሐ ነው፣ በንስሐ ነው። ይህን ነው የሚነግረን እግዚአብሔር ወገኖቼ። ሌላው ለወደደን ከኃጢአታችንም በደሙ ላጠበን ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይላል። ራእየ ዮሐንስ ምዕራፍ 1 ቁጥር 6 እስከ 7። ለወደደን ከኃጢአታችንም በደሙ ላጠበን። ተመልከቱ ወገኖች፣ በደሙ የታጠብን፣ አዎ ወዶን እስከ ሞት ድረስ ራሱን አሳልፎ የሰጠ በደሙ ያጠበን የታጠብን የእግዚአብሔር ልጆች ነን። ስለዚህ ከዘላለም እስከ ዘላለም በኃጢአት ገመድ ስበን ካልመጣን ኃጢአት የሚባል በእኛ ውስጥ የለም ወገኖች።
ለምን? ታጥበናል፣ በደሙ ተቀድሰናል፣ ከብረናል። አዎ አሁን ዕለት ዕለት የምንሰራው ኃጢአት ነው ወገኖቼ። ቤተ መቅደሱን የሚያረክሰው ይሄ ነው። ሰውነት ቤተ መቅደሳችንን የሚያረክሰው ዕለት ዕለት የምናስበው ዕለት ዕለት የምንሰራው ኃጢአት ነው። አዎ ወገኖቼ በደሙ አጥቦናል ክርስቶስ ማለት ነው። በደሙ ታጥበናል አንድ ጊዜ ከዘላለም እስከ ዘላለም ይላል። አዎ ምንም እስከሚባል ነገር የሌለው እስከ መጨረሻው እስከ ዓለም ፍጻሜ ድረስ በደሙ አጥቦናል። ነገር ግን ዕለት ዕለት የምናቆሽሸው፣ ዕለት ዕለት የምናመጣው፣ ዕለት ዕለት የምንሰራው፣ ዕለት ዕለት የምንመኘው፣ ዕለት ዕለት የምንጣላው፣ አዎ ዕለት ዕለት የምንሰራው የምናደርገው ኃጢአት ቤተ መቅደሱን ያረክሰዋል። ሰውነት ቤተ መቅደሳችን ያረክሰዋል። ስለዚህ ወገኖቼ ከዚህ እግዚአብሔር ይጠብቀን። ሌላው አምስተኛው ቤተ መቅደስ የሚባለው አምስተኛው ሰማያዊት ኢየሩሳሌም ነች። ሰማያዊት ኢየሩሳሌም ቤተ መቅደስ ትባላለች። የእግዚአብሔር ማደሪያ ይባላል። ልብ በሉ። የመጀመሪያው ዓለም ሰማዩም ምድሩም ባህሩም የብሱም ሁሉ የእግዚአብሔር ነው ብለናል። ሁለተኛው አዎ የተወሰነ ቦታ ቤተ መቅደስ ሕንጻ ቤተ መቅደሱ የእግዚአብሔር ማደሪያ ነው ብለን አይተናል። ሶስተኛው የክርስቲያኖች አንድነት የክርስቲያኖች ህብረት ቤተ ክርስቲያን ይባላል ብለናል። አራተኛው የክርስቲያኖች አካል አካለ ክርስቲያን ወይም የክርስቲያኖች ሰውነት ቤተ መቅደስ ይባላል። አምስተኛውና የመጨረሻው ሰማያዊት ኢየሩሳሌም አዎ የእግዚአብሔር ማደሪያ ትባላለች። ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ጀምራችሁ ስታነቡ አዎ ሐዳሳተ ሰማያተ ወሐዳሳተ ምድረ ይላል። አዲሲቱ ሰማይ ይላታል። ተመልከቱ። ይችኛዋ ዓለም ይችኛዋ ምድር አልፋ ሌላዋ ሰማያዊቷ ኢየሩሳሌም ሰማያዊቷ ቤተ መቅደስ ስለምትተካ ወይም ይህ ዓለም አልፎ ሌላ ስለሚተካ ሐዳሳተ ሰማያተ ወሐዳሳተ ምድረ ይላል። አዎ ሌላ ሰማይ ሌላ ምድር ትተካለች ይላል። ያችኛዋ ሰማይ ረቂቅ የሆነች ሰማይ፣ ያችኛዋ ምድር ረቂቅ የሆነች ምድር ናት። ዛሬ ሰዎች የኔ ቦታ ነው ብለው እንደሚገፋፉ እንደሚገዳደሉ፣ አይብቃኝ ቦታ ብለው እኔ ብቻ ልኑር ብለው እንደሚገዳደሉት አይደለችም። አዎ ረቂቅ ናት፣ ረቂቅ ናት፣ ለሁሉም የምትበቃ ረቂቅ ሰማያዊት አዲስ ሰማይ አዲስ ምድር ትተካለች ማለት ነው። እዛ ላይ ጠበበኝ የለም፣ ሰፋኝ የለም። እዛ ላይ አጭር የለም፣ ረጅም የለም። እዛ ላይ ጥቁር የለም፣ እዛ ላይ ቀይ የለም። እዛ ላይ ወፍራም የለም፣ እዛ ላይ ቀጭን የለም። ወገኖቼ ሁሉም እኩል ይሆናል። አዎ ሁሉም በኩል ነው የሚቆመው። ሁሉም በኩል ነው የሚኖረው። አዎ ስለዚህ ወገኖቼ ሰማያዊቷ ኢየሩሳሌም ያችን ለማግኘት እንግዲህ ሁላችንም እግዚአብሔር አምላካችን ሐዋርያው ቅዱስ ጳውሎስ እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ይህን ቤተ መቅደስ የእግዚአብሔር ቤተ መቅደስ የተቀደሰ ማደሪያ ስናደርገው ነው።
እዛ የምንደርሰው። አዎ። ስለዚህ ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ጀምሮ፣ ራዕየ ዮሐንስ አሁንም 22 ቁጥር 4 እስከ 5፣ መዝሙረ ዳዊት መዝሙር 14 ቁጥር 1 እስከ 7፣ እነዚህ ሁሉ ሰማያዊቷን ኢየሩሳሌም አዎ የሚነግሩን ናቸው። ለምን ሐዋርያው ቅዱስ ዮሐንስ ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ጀምሮ አዲስ ሰማይንና አዲስ ምድርን አየሁ ነው የሚለው። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ይላል። ልብ በሉ፣ አልፈዋልና። ስለዚህ ፊተኛዋ ምድር ያለነባት፣ የምንበላላባት፣ የምንነካከስባት፣ የምንገዳደልባት፣ የምንጎሳሰምባት፣ ኃጢአት የምንፈጽምባት፣ የምታሰቃየን ይቺ ምድር ታልፋለች። ሌላ ምድር ትተካለች። አዎ መንፈሳዊት ምድር ለሁሉ የምትበቃ፣ መገፋፋት የለም፣ መገዳደል የለም። ይሄ ለእኔ ነው፣ ይሄ ለአንተ ነው የሚባልበት የለም። አዎ አዲስ ሰማይና አዲስ ምድር አየሁ አለ። ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋልና ፊተኛይቱ ሰማይ ፊተኛይቱ ምድር ስላለፉ ሌላ ሰማይ ሌላ ምድር ይተካሉ ማለት ነው። ተመልከቱ ወገኖቼ፣ የመጨረሻ ክብራችን ይሄ ነው። እዛ ነው የምንኖረው፣ መኖሪያችን እዛ ነው ወገኖቼ። አሁን ያንን ቤተ መቅደሱን ማጽዳት ያስፈልጋል፣ እዛ ለመድረስ፣ እዛ ለመግባት። በሰው እጅ ያልተሰራች፣ በዓይን የማትታይ፣ በእጅ የማትዳሰስ ረቂቅ የሆነች ዓለም እንወርሳለን። አዎ ሌላ ሰማይ ሌላ ምድር፣ አዲስ ሰማይ አዲስ ምድር ወገኖቼ ይተካሉ ማለት ነው። ራዕየ ዮሐንስ ምዕራፍ 22 ከቁጥር 4 ጀምሮም ይህንን ነው የምናየው። ከቁጥር 4 ጀምሮ እንደዚህ ይላል፣ ስሙም በግንባራቸው ይሆናል፣ ከእንግዲህም ወዲህ ይላል ሌሊት አይሆንም። አዎ ስለ ሰማዕታት ስለ ተጋድሎ፣ አዎ ቤተ መቅደሱን ያጸዱ ንጹሐን የሆኑ በደሙ የተቀደሱ የከበሩ በዚህ ዓለም በተጋድሎ የኖሩትን ነው እንደዚህ የሚላቸው። ስለዚህ ከእንግዲህም ወዲህ ይላል ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ልብ በሉ ወገኖቼ፣ የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ጨልሟልና መብራት አያስፈልግም፣ ፀሐይም አያስፈልግም። በጣም የሚገርም ነው። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላችኋል። የሚያበራው እሱ ራሱ ነው። አዎ እሱ ራሱ ነው፣ መድኃኔ ዓለም ነው ወገኖቼ የሚያበራላቸው። እግዚአብሔር ሁላችንን ለዛ ያብቃን ወገኖቼ። ቤተ መቅደስ ሰውነታችንን አጽድተን ንስሐ ገብተን ነጩን ልብስ ለብሰን አእምሯችንን ንጹሕ አድርገን ከኃጢአት ርቀን ወገኖቼ ራሳችንን ጠብቀን ከዘረኝነት ወጥተን ከአድመኝነት ወጥተን ከጎጠኝነት ወጥተን ወገኖቼ የእግዚአብሔርን ቤተ መቅደስ ንጹሕ አድርገን አዎ። ስለዚህ ምን አለ?
ከእንግዲህ ወዲህ ሌት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለምም እስከ ዘላለም ይነግሳሉ ይላል። ክብር ምስጋና ለእርሱ ይሁን ወገኖች። ለዘላለምም እስከ ዘላለም ምን ይላሉ? ይነግሳሉ። ነግሰን ከአምላካችን ጋር አብረን እንኖራለን። ብርሃን እሱ ነው። ሌት የለም፣ ቀን የለም፣ መብራት አያስፈልግም፣ የፀሐይ መብራትም አያስፈልግም ወገኖች። ለምን? አምላካቸው ያበራላቸዋል። አዎ አምላካችን ያበራልናል ማለት ነው። ይህንን ለመውረስ ቤተ መቅደሱን ማጽዳት አለብን የእግዚአብሔር ልጆች። ስለዚህ ምኩራብ የሚለውን በዚህ አይተናል። እንግዲህ ወገኖቼ ይህ ሳምንት ምኩራብ ተብሎ ይነገራል። በዚህ ውስጥ ምንድን ነው የተማርነው? አዎ ምንድን ነው የወሰድነው? ትምህርት ያገኘነው ምንድን ነው? ስለዚህ ራሳችንን መመዘን ይኖርብናል ማለት ነው። ነገ ደግሞ ጻድቁ አባታችን አዎ በግብፅ ተወልደው አድገው 300 ዓመት በግብፅ ከኖሩ በኋላ ወደ ኢትዮጵያ መጥተው ኢትዮጵያ ሀገራችንን ቀድሰው ባርከው አስራት በኩራት ከእግዚአብሔር የተቀበሉ ጻድቁ የአባታችንን ገድልና ትምህርት ደግሞ ነገ እንማማራለን። አምላካችን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለጻድቁ ለአባታችን አቡነ ገብረ መንፈስ ቅዱስ ዋዜማ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት በዓል ያድርግልን። ሰላም ሁኑ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ወገኖቼ ጸልዩ ጸልዩ። ዛሬም ሰዎች እየተሰደዱ ነው። ዛሬም ሰዎች እየሞቱ ነው። ዛሬም ሰዎች እየተራቡ ነው። ዛሬም ወገኖች እየተራቡ ነው። ዛሬም ቤተክርስቲያን እየተቃጠለ ነው። ዛሬም ክርስቲያኖች እየተሰደዱ ነው። አዎ ዛሬም ስቃዩ፣ አዎ ዛሬም በዓለም ሁሉ ስቃዩ እየመጣ ነውና ስለዚህ ወገኖቼ በያላችሁበት በተለይ በዚህ ጾም ደግሞ እግዚአብሔር መልካም ነገር ያምጣልን። አዎ ምድራችን የክፋት መከማቻ ሆነች። የተንኮል ብቻዬን ልኑር በቃ ነገ ጥሎ ለሚሄደው ወገኖቼ አንዱ ከአንዱ አይማር እና ስለዚህ እግዚአብሔር ሀገራችንን ሰላም ያደርግልን። ሁላችሁን እግዚአብሔር ይጠብቃችሁ። አሜን።